የተባበሩት መንግስታት ድርጅት የጥላቻ ንግግር በዓለም ላይ እያደረሰ ያለውን ተጽዕኖ ለመቀነስ ይረዳ ዘንድ በየዓመቱ ሰኔ 11 ቀን የዓለም አቀፍ የጥላቻ ንግግርን የመከላከል ቀን ተደርጎ እንዲታሰብ ወስኗል። የጥላቻ ንግግር አደገኛነት በብዙ የዓለማችን ክፍል የታወቀ ሲሆን አሳዛኝ ክስተቶችንም አስከትሏል። የጥላቻ ንግግር በአንድ ሰው ወይም በተወሰነ ቡድን ላይ ያነጣጠረ ዘርን፣ ብሔርን፣ ጾታና የመሳሰሉትን መሰረት በማድረግ ጥላቻን፣ መድሎን ወይም ጥቃትን የሚያበረታታ ገለጻ ማለት ነው። የጥላቻ ንግግር በአጋጣሚ የሚደረግ አይደለም። ይሁነኝ ተብሎ በተጠላው ሰው ላይ ጉዳት እንዲደርስበት ወይም በሌሎች እንዲጎዳ፣ እንዲፈናቀል ማድረግ ወይም ማነሳሳት ነው። በጥላቻ ንግግር ተነስተው ሰዎች በፈጸሙት ጥቃት ሕይወት አልፏል፣ አካል ጎድሏል፣ ንብረት ወድሟል። ይህ መሆኑን የለበትም እየተባለ ነው። የጥላቻ ንግግር ከጊዜ ወደ ጊዜ እየጨመረ ነው። ማህበረሰቡን እየከፋፈለ እያራራቀ ነው። የጥላቻ ንግግር ሁሉንም ይጎዳል። የጥላቻ ቃላት ሕጋዊ ሆነው በሰው ልጅ ላይ አስከፊ ወንጀል እንዲፈጸም እንዳደረጉ መለስ ብሎ ታሪክን ማስታወስ ያስፈልጋል። ዛሬ ላይ የጥላቻ ንግግሮች በተለያየ ቅርጽና አይነት እየተስፋፉ ነው። ይህ ሲባል በተጽዕኖ ፈጣሪዎች፣ በአክራሪዎችና በሌሎችም ሰዎች። የመንግስታቱ ድርጅት አካል የሆነው ዩኔስኮ በመልእክቱ እንዳሳሰበው ተጨባጭ የሆነ እርምጃ መወሰድ አለበት ብሏል። ይህ ማለት ለሰው ልጆች ነጻነት ክብር መስጠት፣ የመናገር ነጻነት የሰው ልጅ ቁልፍ ነጻነት መሆኑን መቀበልና በዓለም አቀፋዊ መተሳሰብ፣ የብዝሃነት፣ የእኩልነትና ያለመገለል መርህ መደገፍ አለበት እያለ ነው። የመናገር ነጻነትን ለማረጋገጥ ጥላቻን ከስሩ ነቅሎ መጣል ይገባል። ግን ቀላል ስራ አይደለም። ሕጎች በተቃራኒው ሊተገበሩ ይችላሉ። ተቃዋሚዎችን ለመጨቆን፣ ጋዜጠኞችን ዝም ለማሰኘት፣ ይበልጡን ደግሞ የሰብአዊ መብት ተሟጋቾችን ኢላማ አድርጎ ጥቃት መፈጸም። ቀደም ካለው ጊዜ በተለየ ሁኔታ አሁን ላይ በመረጃዎች ተጥለቅልቀናል። በተሳሳቱ መረጃዎችም ተጥለቅልቀናል። ማህበራዊ ሚዲያዎች ግንኙነታችንን ከሚታሰበው በላይ ከፍ ወዳለ ደረጃ ወስደውታል። የጥላቻ ንግግርን በተመለከተ የተለየ ኃላፊነት አለብን። ግልጸኝነትን በመፍጠር ከፖሊሲ አውጪዎችና ከሲቪል ማህበረሰቡ ጋር በመተባበር ለመስራት። ትምህርት ለሁሉም የሚለው መርህ ለሁሉም ነገር መድኃኒት ነው። መማር በወጉ ለማሰብና የምናይና የምንሰማውን እንዲሁም ለሌሎች የምናጋራውን በአግባቡ እንድንለይ ያግዘናል። በመወያየት፣ በመነጋገር፣ መረጃ በነጻነት እንዲተላለፍ በመፍቀድ፣ እርስ በርስ በመግባባት ይበልጥ አካታችና ሰላማዊ ማህበረሰብ መገንባት ይቻለናል። ማንም ቢሆን ለጥላቻ አልተፈጠረም። ጥላቻ በትምህርትና በልምምድ የሚመጣ ነው። ነገር ግን ማስቀረት ይቻለናል። ሐሰተኛ መረጃ ይዘቱ ሆን ብሎ መረጃ ማዛባት ወይም የፈጠራ ወሬም በተለያየ መንገድ መንዛት ነው። አብዛኛውን ጊዜ ይህ ድርጊት በማህበራዊ ሚዲያዎች ይዘወተራል። የሐሰት መረጃ ሁለት ሀሳቦችን ደባልቆ ይዛል። መረጃ ማሳሳትና መረጃ ማዛባት። እውነት የሆነ መረጃ ላይ በመመስረት አንድ ሰው ወይም ድርጅት ወይም አገር ላይ ጉዳት ለማድረስ በማቀድ የተዛባ መረጃ መፍጠር ማለት ነው። መረጃ ማሳሳት ወይም misinformation በስህተት የተሰራጨ ሐሰተኛ መረጃ ሲሆን ያሰራጨው ሰው መረጃውን እውነት ነው ብሎ ያምናል። መረጃ ማዛባት ወይም disinformation መረጃው ሐሰተኛ እንደሆነ እየታወቀ የሚደረግ የሐሰተኛ መረጃ ማሰራጨት ነው። ይህ አይነቱ መረጃ የታሰበና የታቀደ ውሸት ሲሆን ለእኩይ ዓላማ እንዲውል ታስቦ የሚደረግ ነው። የጥላቻ ንግግር አድገዋል፣ ሰልጥነዋል በሚባሉ ሀገራትም አለ። በአውሮፓ እግር ኳስ ጨዋታ ላይ አልፎ አልፎ በጥቁር ተጫዋቾች ላይ የሚደርስ የቆዳ ቀለምን መሰረት ያደረገ ጥላቻ ይስተዋላል። ድርጊቱን ነጮች ሳይቀር በጥብቅ ያወግዙታል። ምክንያት የሰው ልጅ ሁሉ እኩል መሆኑን ከልብ ስለሚገነዘቡ።
አገራችን ደግሞ እንትኗ ይሄ የፖለቲካ መዋቅሯ የተገነባው በብሔር ጉዳይ ላይ ነው። የብሔር ጉዳይ ለምሳሌ የፖለቲካ ፓርቲዎች ሲቋቋሙ ብሔርን ስም አድርገው ነው። የሆነ ዲሞክራሲያዊ ፓርቲ፣ የንቅናቄ እያለ የብሔርን ስም ነው የሚጠቅሰው። ስለዚህ በብሔር ስትደራጅ አንዱ ችግሩ የተደራጀበት ምክንያት ምንድን ነው? ወደኋላ ሄደህ ስትደራጅ የሆነ የምትጠላው ወይም ደግሞ ይጨቁነኛል ወይም እንደዚህ ያደርገኛል የምትለው ኃይል አለ ማለት ነው።
ለ30 ዓመታት ከሚያሰባስቡ ይልቅ የሚለያዩ፣ ከሚያፋቅሩ ይልቅ የሚያጣሉ ጉዳዮች ወደፊት እንዲመጡ ተደርጓል። በሀገራችን አየሩ በፍቅር ሳይሆን በጥላቻ፣ በጥርጣሬ እንዲሞላ ተደርጓል። ፖለቲካውም ይህንን በመቀበሉ ማህበራዊ ሚዲያዎች ሊያራግቡ ተወደዋል።
ጥላቻዎች፣ የጥላቻ ንግግሮች ብሔርን መሰረት አድርገው፣ ቋንቋን መሰረት አድርገው፣ ማንነትን መሰረት አድርገው የጥላቻ ንግግሮች በጣም ተሰራጭተዋል በሀገራችን ላይ። እንደውም በዚህ በማህበረሰብ ትስስር ገጾች፣ የ social media በምንላቸው፣ በዩቲዩቡ፣ በሌሎችም በፌስቡክ በምናምን የሚሰራጩት ነገሮች እነዚህ ብሔርን፣ ቋንቋን፣ ማንነትን መሰረት አድርገው ያሉ ጥላቻዎች ናቸው። በዛ ላይ ደግሞ የፖለቲካ ፓርቲ አመራሮችና እዛ ውስጥ ያሉ ኃይላት ናቸው ይህንን ነገር የሚያራግቡት። ሚዲያዎቹ ምን ሆኑ? ሚዲያዎች ደግሞ ልሳን አስተላላፊዎች ናቸው። እዛ ውስጥ ነው የሚሰሩ። ስለዚህ እነሱ ደግሞ ተጋለጡ በዚህ ሁኔታ ውስጥ።
የብሮድካስት ሚዲያ በራሱ editorial ፖሊሲና በየደረጃው ባሉ አርታኢያን በመታገዝ የጥላቻ ንግግርም ሆነ ሐሰተኛ መረጃ እንዳይሰራጭ የመከላከል አቅምም ሆነ አደረጃጀት አላቸው። ማህበራዊ ሚዲያው ግን
በተለይ በዲጂታል ሚዲያው ላይ የባለቤትነት ጥያቄም ችግር ስላለ፣ ማን ምን እየሰራ ነው የሚል የመመዝገብ ጥያቄም ስላለ፣ የአድራሻቸው አይታወቅም፣ የት ሀገር እንዳሉ አይታወቅም እና ትክክለኛ ስማቸውም የነሱ ስለመሆን አለመሆኑ የሚታወቅም ነገር የለም እና በዛ የተነሳ በ social media ው ላይ በስፋት የሚታዩ የሀሰተኛ መረጃዎች፣ የጥላቻ ንግግሮች እንዳሉ እንመለከታለን። አንዳንዶቹንም የሚመለከታቸው አካላት ከተላለፉ በኋላ ለማስተባበል የሚሞክሩበት ነገር አለ። ግን የተጠያቂነት ጉዳይ አሁንም ቢሆን ችግር ነው። በእኛ በኩል ይህንን ለማስወገድ በኢትዮጵያ መገናኛ ብዙኃን አዲሱ አዋጅ መሰረት የዲጂታል ሚዲያ አባላት እንዲመዘገቡ እድል ፈጥሯል። እድል ከፈጠረ አይቀር በኢትዮጵያ መገናኛ ብዙኃን ባለስልጣን በኩል ተመዝግበው license ያላቸውን፣ ፍቃድ የወሰዱትን የዲጂታል ሚዲያ አካላት የኢትዮጵያ መገናኛ ብዙኃን ምክር ቤት እንደ አባል ይቀበላቸዋል። ይህን መሰረት አድርጎም ስራቸውን በሕግና በደንብ በስነ ምግባር ደንብ በተቀረጸ መሰረት እንዲሰሩ ለማድረግ ለመጀመሪያ ጊዜ በኢትዮጵያ የዲጂታል ሚዲያ ጋዜጠኞች የስነ ምግባር ደንብ አውጥተናል።
አንድ ዜና አየር ላይ ለማዋል ብዙ መንገዶችን አልፎ ተጣርቶ ነው የሚመጣው። ስለዚህ ለጥላቻ ንግግሮችና ለሐሰተኛ መረጃዎች የተጋለጠ አይደለም። በአወቃቀሩ ምክንያት፣ በተፈጥሯዊ አሰራሩ ምክንያት ለዛ የተጋለጠ አይደለም። ስለዚህ ብዙ ጊዜ ያንን አናገኝም መደበኛ መገናኛ ብዙኃን ውስጥ። ይሄ ማህበረሰብ ትስስር ገጾች ወይም social media የምንላቸው እንደ ዩቲዩብ እና ፌስቡክ ሌሎችም በአንድ ያን ያህል አወቃቀር የላቸውም፣ editorial policy የላቸውም። ገና አዲስ የመገናኛ ብዙኃን ዘርፍ ነው። በእኛ ሀገር ደግሞ ራሱ ሕጋችን ሲወጣ እነዚህን ሁሉ ታሳቢ አድርጎ አይደለም ሕጎቻችን የነበሩት። መጪውን ጊዜ የዲጂታል ሚዲያውን እንቅስቃሴ አስቦ አይደለም። ስለዚህ በሕግ ማዕቀፍ ውስጥ እነሱን የማስገባት፣ በዲጂታል ሚዲያ አስተዳደር ውስጥ የማስገባት ሁኔታዎች ለረጅም ጊዜ ስላልነበሩ፣ እዚህ የሰዎች የግል ምልከታዎች ጥላቻ ሊሆን ይችላል፣ ፍቅር ሊሆን ይችላል፣ ማናቸውንም ደስ ያለውን ነገር ያሰራጫል።
የማህበራዊ ሚዲያ አጠቃቀማችን ስርዓት የለውም፣ መታረምና መስተካከል አለበት። የምናጋራቸው መረጃዎች ትክክለኛነት ቀድሞ ማጣራት፣ መመርመር ይገባል። አብዛኛዎቹ በማህበራዊ ሚዲያ የሚንሸራሸሩ መረጃዎች ስሜት ቀስቃሽና ለግጭት የሚጋብዙ ናቸው። ይህንን ማንም መፍቀድ የለበትም።
Like እና share የሚያደርገው ገንዘቡን ነው የሚያጣው። ከዛ ውጪ ደግሞ ራሱንም ነው የሚያጣው። ራሱን ማጣት ምንድን ነው? ጽንፈኞች ወይ ደግሞ ፖለቲከኞች ለግል ጥቅማቸውን ያን ነገር የሚያደርጉት እንጂ ለማህበረሰቡ አስበው አይደለም፣ ለማንም ብሎ አስበው አይደለም። ያለፈ ዘመንን ዛሬ እንደተደረገ አድርገው ይለቃሉ በዩቱብም በፌስቡክም እና ያንን share ና like አድርገን የምንተባበራቸው እኛ ነን። በራሳችን ላይ እንደ መተኮስ ነው የሚቆጠረው።
በእኛ ሀገር ደረጃ ብናየው እንደውም ሀገሪቷ ወደ ከፋ ነገር እየወሰዳት ያለው የማህበራዊ ሚዲያ አጠቃቀማችን። እኛ ሀገር አይተሽ ከሆነ ስለ እርሻም ያወራል ፌስቡክ ላይ፣ ትንሽ ቆይቶ ደግሞ ወደ ፖለቲካ ይገባል። ከዛ ቆይቶ ደግሞ ወደ ብሔር ይገባል። በጣም የተደበላለቀ ነገር ነው። አጠቃቀማችን ራሱ ምንም ስርዓት የለውም።
ሐሰተኛ መረጃዎችን ተቀብሎ ለሌሎች ማጋራት ማለት አጥፊዎችን ማገዝና መተባበር ማለት ነው። ከዚህ ተግባር መቆጠብ የግድ ነው፣ በተለይ ወጣቱ ይላሉ።
ጥላቻ ባለቤቱን የሚጎዳው። እኔ እዚህ ሆኜ የማስተላልፈው መልእክት ዙሪያውን አገሪቷ ላይ ያሉ ቤተሰቦቼ፣ ዘመዶቼ ጭምር ነው የሚጎዱበት። እኛ በምናስተላልፋቸው መልእክቶች፣ በምንቀበላቸው like ና share አጥፊዎችን በጋራ መቃወም ሲገባን አጥፊዎችን እየተባበርን የተጎዳ ነው እኛ ራሳችን ነን። እኛ ኢትዮጵያውያን የውጭ ጠላት ከመጣብን ይልቅ አሁን እርስ በራስ በብሔርና በጎሳ በሃይማኖት በፈጠርነው ግጭት እርስ በራስ አንዳችን ለአንዳችን ጥላ መሆን ሲገባን ጠላት ሆነን ያለ ነው እና ይሄ በጣም ነው የሚያሳዝነው።
ማህበራዊ ሚዲያ ላይ የሚጠቀሙ ሰዎች የሚጽፉት ምን እንደሆነ አያውቁም። አስበውበት አይደለም የሚጽፉት፣ አጥንተው አይደለም የሚጽፉት። የሆነ ነገር ከኋላ አምጥተው እንደዚህ ነበረ ያለ ማስረጃ ያለ መረጃ የማውራት፣ ሌላ ላይ torture የማድረግ፣ እንዲሁም ደግሞ የሚጽፉ ሰዎችን፣ የሚያነቡ ሰዎችን፣ ሀሳባቸው የሚገልጹ ሰዎችን ሀሳብን መስበር፣ እንደዚህ አይነት ነገሮች ይፈጠራሉ። ይሄ ልክ አይደለም። በእኔ በግሌ
የምናጋራቸው መረጃዎች ሰላምን፣ አንድነትን የሚሰብኩ ሊሆን ይገባል ያሉት ወጣቶቹ ይህንን ካደረግን ብቻ ነው ማህበራዊ ሚዲያን ለበጎ ተግባር አውለናል የምንለው።
ማህበራዊ ሚዲያ አጠቃቀማችን ላይ ለጥሩ ነገር ለበጎ ነገር በጣም እዚህ ሀገር እኮ ማአት ሊሰራ የሚችል ብዙ ችግር አለ። እኔ በበኩሌ ማህበራዊ ሚዲያ በኢትዮጵያ ስርዓት ሊኖረው ይገባል ብሎ ከሚከራከሩ ሰዎች አንዱ ነኝ። ስርዓት ከሌለው ማህበራዊ መስተጋብራችንም ጭምር እያናጋ ነው። ስለዚህ ማህበራዊ ሚዲያ ላይ ስንጠቀም ኃላፊነት ወስደን ብንጠቀም፣ ጥሩ የሚሰሩ ሰዎችን በጥሩነታቸው፣ በጣም ጥሩ ስራ የሚሰሩ ሰዎች እኮ እነሱን ይዞ በመውጣት እኮ like ማግኘት ይቻላል።
ኢትዮጵያ የሁላችንም እስከሆነች ድረስ ሁላችንም ለኢትዮጵያ ስለ ኢትዮጵያ ብቻ ብንሰብክ እኮ እነኚህ ይህን ነገር የሚያደርጉ ሰዎች፣ ጥላቻን የሚነዙ ሰዎች ቦታ አያገኙም፣ ይከስራሉ። የሚያሸንፈው አንድነት ነው። የሚያሸንፈው ፍቅር ነው። የሚበልጠንም ሰላም፣ አንድነትና ኢትዮጵያዊነት ብቻ ነው።
የጥላቻ ንግግርና ሐሰተኛ መረጃ ስርጭት ጨምሯል፣ ቀንሷል ለማለት ጥናት ያስፈልጋል። የኢትዮጵያ መገናኛ ብዙኃን ምክር ቤት በራሱ እስካሁን ጥናት አላደረገም። ሌሎች ተቋማት ግን የተወሰኑ ጥናቶች አድርገዋል። በእነሱ በኩል የቀረቡ ጥናቶችን መሰረት አድርጎ ማለት የሚቻለው
በተለያየ ጊዜ የተለያዩ ተቋማት የሚሰሯቸውን ነገሮች እንመለከታለን። በቅርቡም የኢትዮጵያ መገናኛ ብዙኃን ባለስልጣን ያወጣው ዳሰሳ ሪፖርት ያሳያል። ቢቢሲ አማርኛም እንደዚሁ ላለፉት 3 ወራት ጥናት አድርገናል በሚል ያወጧቸው ይፋ ያደረጓቸው ጥላቻ ንግግርና ሐሰተኛ መረጃ ስርጭትን የተመለከቱ ዘገባዎች አሉ። በ social media ውም በስፋት የሚታዩ ነገሮች አሉ። ሐሰተኛ መረጃዎች ዛሬ በስፋት የሚሰራጩ ነገሮች እንደሆኑ እንመለከታለን። ለዛ ደግሞ እንደ ችግር የሚጠቀሰው ነገር እንደሚታወቀው የመረጃ የማግኘት መብት በስፋት ተግባራዊ አለመደረጉ ነው። አዋጁ በግልጽ የሚደነግግ ቢሆንም በዋናነት እዚህ ሀገር ላይ መረጃ ያለው በመንግስት እጅ እንደሆነ ይታወቃል። እና መንግስት ግን ያሉት ባለስልጣናት በተለያየ ምክንያት ስብሰባ ላይ ነኝ በሚል ከከተማ ውጭ ነኝ በሚል የሚመለከታቸውን ጉዳይ መረጃ እየሰጡ አይደለም። መረጃ በማይሰጡበት ጊዜ ለሐሰተኛ መረጃና ለጥላቻ ንግግር በር ይከፍታል። በተግባርም እየታየ ያለው ነገር ይሄ ነው። እነኚህ የጥላቻ ንግግሮች ወይም ደግሞ ሐሰተኛ መረጃዎች ከተሰራጩ በኋላ ደግሞ እነሱን ለማስተባበል የሚካሄድበት ርቀት በጣም አድካሚ መሆኑን በተለያየ ጊዜ እንመለከታለን።
የኢትዮጵያ መገናኛ ብዙኃን ምክር ቤት በስራ ላይ የሚያጋጥሙ ችግሮችን መፍታት እንዲቻል አሁን ላይ የዳኞች ቡድን አዋቅሮ ወደ ስራ ገብቷል። ለዚህ እንዲያግዝም የአሰራር ማንዋል ተዘጋጅቷል። ከዚህ ጎን ለጎን አቤቱታዎች ለምክር ቤቱ እንዲቀርቡ ማስታወቂያ አስነግሯል። ይሁን እንጂ እስካሁን በትክክል ምክር ቤቱ ሊያያቸው የሚገቡ ጉዳዮች አልቀረቡም። በቀጣይ ግን እንዲመጡ ይጠበቃል ብለዋል አቶ ታምራት።
ቅሬታ ካለ በተለይ ሐሰተኛ መረጃ፣ የጥላቻ ንግግርን፣ የሰዎችን ስም የማጥፋት ሁኔታ፣ ሰላምና ደህንነት፣ አብሮ የመኖር ባህልን የሚቃረኑ ዘገባዎች ተላልፈው ከሆነ በመገናኛ ብዙኃን በዚሁ መሰረት እርማት እንዲከናወን ወደ ኢትዮጵያ መገናኛ ብዙኃን ምክር ቤት መምጣት ይኖርባቸዋልና የቅሬታ አቀራረባችን በጣም ግልጽ ነው። ቢሮ ድረስ መምጣት ይቻላል ወይ በስልክ ማቅረብ የሚችሉበት እድል አለ። ግን አሁን የጥላቻ ንግግርን ሐሰተኛ መረጃን በተመለከተ አዋጁን በግልጽ የሚያስቀምጥ ቢሆንም ሰዎች ያው በዚህ በማህበራዊ ድረገጾች የተለያየ ነገር ሲጻፍ እንመለከታለን። ግን ወደ ቀጥታ ወደ ምክር ቤቱ መጥተው በዚህ ጉዳይ ይታይልኝ አቤቱታ አለኝ ያሉ ሰዎች ብዙ አይደሉም።
የጥላቻ ንግግርም ሆነ ሐሰተኛ መረጃን ፈልጎ ስራዬ ብሎ የሚከታተል አለ። ይህ ብቻ አይደለም። ይህንኑ መረጃም ለሌሎች ለማጋራት የሚፈጥን አለ። ሰዎች ለምን ወደ እነዚህ መረጃዎች ያተኩራሉ? ለምን ሌሎች መረጃዎችን አያዩም? ለምንስ ለሌሎች ያጋራሉ? የሚል ጥያቄ ማንሳት ተገቢ ነው። ይህን ጠንቅቀው የሚያውቁ የማህበራዊ ሚዲያ ሰራተኞች ፈላጊ መኖሩን በመገንዘብ ሐሰተኛ መረጃዎችን ለማምረት ይተጋሉ። ግን ለምን?
ማህበረሰብ መተንፈሻ ቀዳዳዎች ሊኖሩት ይገባል ብዬ አስባለሁ። የምታስተነፍስበት ሁሉን ነገር አስረው ተቆጣጥረው አይችልም። ያንተ መሆን ያለበት እውነታውን ቶሎ መግለጽ። አሁን ሐሰተኛ መረጃ ከሆነ እውነተኛውን መረጃ ቶሎ ስትሰጥ ያኛው ይጠፋል። አዎ ያ exactly ያ ያለመሆን አንተ ትክክለኛው መረጃ ባልሰጠ ቁጥር ሐሰተኛ መረጃዎች ይስፋፋሉ። ስለዚህ ትክክለኛ መረጃ በየሰዓቱ የሚሰጥ የ communication የተግባቦት ሰው ማስቀመጥ አለብህ። በ social media በምንም የሆነ ነገር በአድማም በምንም ተቆስቁሶ አጀንዳ ሆኖ ሊመጣ ይችላል። ያንን አጀንዳ ወዲያው የሚያከሽፍ የ communication ሰራዊት ያስፈልጋል። በልዩ ልዩ መልክ በጤናው፣ በፖለቲካው፣ በማህበረሰብ በምናምን በተለያየ መንገድ እሱ ያስፈልጋል። ሰው ግን መተንፈስ አለበት ብዬ አስባለሁ። አንገሩን ምናምን ማውጣት ካላወጣው ይፈነዳል። ያ ማስወጣት አለብህ። በቃ እንደ system ም አድርገህ ማስወጣት አለብህ። ይሄ የጥላቻውን ደግሞ የሚነዙትንም ሰዎች ቢሆን ጥላቻ እኔ ይሄ የፖለቲካ አወቃቀሩንም አሁንም እንደገና መታየት አለበት። የእሱ ነጸብራቅ ነው።
በዋናነት ሐሰተኛ መረጃዎች እንዳይሰራጩ ትክክለኛውን መረጃ በወቅቱና በሰዓቱ መስጠት ነው። ሁለተኛ የግንዛቤ ማስፋት ስራዎች ወይም training ኦች መሰጠት ይኖርባቸዋል። በእኛ በኩል ምክር ቤቱ ቋሚ በሆነ መልኩ በተከታታይነት በዚህ ላይ ስልጠናዎችን እየሰጠ ነው። ለውጦች ይኖራሉ ብለን እናስባለን። ግን በዋናነት መረጃ በታፈነበት ማህበረሰብ ውስጥ የሐሰተኛ መረጃ ስርጭትን ለማስቀረት የሚደረገው ጥረት በጣም አነስተኛ ይሆናል ብዬ ነው የማስበው።
የጥላቻ ንግግርና ሐሰተኛ መረጃ ስርጭትን ለመከላከልና ለመቆጣጠር የወጣ አዋጅ ቁጥር 1185/2012 አንቀጽ 8 ንዑስ አንቀጽ 4 መሰረት የኢትዮጵያ ብሮድካስት ባለስልጣን የማህበራዊ ሚዲያ አገልግሎት የሚሰጡ ድርጅቶች በዚህ አንቀጽ የተቀመጠውን ግዴታቸውን በአግባቡ መወጣታቸውን እየተከታተለ ለሕዝብ ይፋ የሚሆን ሪፖርት ያዘጋጃል ይላል። በዚሁ አግባብ ባለስልጣኑ በ2015 ማብቂያ ላይ እና በቅርቡ ደግሞ የ2016 ዓ.ም የመጀመሪያ ግማሽ ዓመት የተዘጋጀ ጥናት ሪፖርት ይፋ አድርጓል። ከመገናኛ ብዙኃን ባለስልጣን በተጓዳኝ ሌሎችም በዚህ ዙሪያ ጥናት ሊያደርጉ ይገባል። ማህበራዊ ሚዲያው እንዲህ በጥላቻ የመወጠሩን ሰበብም ሊነግሩን ይገባል ብለዋል።
የጥናት ውጤቶች ምንጊዜም ያለውን ነባራዊ ችግሮች ሊያሳዩ ይችላሉ እና በዚህ በጥናቱ ውስጥ የተባለው አይነት ነገሮች ተጠቅሰው ከሆነ ያለውን ነባራዊ ሁኔታ ነው የሚያሳየው። ምክንያቱም መሰረቱ የኢትዮጵያ ፖለቲካ የፌዴራሊዝም ስርዓት እንደሆነ ይታወቃልና የብሔር ብሔረሰቦች መብትን መሰረት ያደረገ ህገ መንግስት ነው ያለው እና አደረጃጀትም የፖለቲካ ፓርቲዎችን ማደረጃጀት ሲታይ ከዛ አንጻር ነው። ከዛም አልፎ ከፖለቲካው አልፎ በሌሎች በኢኮኖሚም ብትመለከት በማህበራዊ ዘርፎችን ብትመለከት ይህንኑ የተከተሉ የንግድ እንቅስቃሴዎች ሁሉ ሲከናወኑ እናያለን እና እሱ የራሱ የሆነ ይዞት የሚመጣው ነገር አለ። እኛና እነሱ የሚል የመለያየት አዝማሚያ አለው። ስለዚህ ያንን መሰረት ያደረጉ የጥላቻ ንግግሮች ቢተላለፉ የሚገርም አይሆንም። ስለዚህ እሱን ለማስወገድ እንግዲህ ሁሉም የጋራ የሆነ የማንነት ፖለቲካ ላይ ያተኮረ ብቻ ሳይሆን አገራዊ የሆኑ አጀንዳዎች ላይ ያተኮሩ የፖለቲካ እንቅስቃሴዎች ካሉ I think ነገሮች እየተቀየሩ ሊመጡ ይችላሉ። ግን የሌለ ነገር አይደለም የሚታየው። አሁን በፖለቲካው ብቻ ሳይሆን በሌሎች በሃይማኖት ሁሉ እየታየ መጥቷል የዚህ አይነት የብሔር የጥላቻ ንግግርና እዛ ላይ እንግዲህ መስራት ያለባቸውን ነገሮች የሚመለከታቸው አካላት እሱ ላይ ካልሰሩ በስተቀረ ይሄን ነገር ለማስወገድ ወይም ለመቀነስ አስቸጋሪ ይመስለኛል።
መጠናቱ በጣም ጥሩ ነው። የመገናኛ ብዙኃን ባለስልጣን ያጠናው። እኔ አሁን ጥላቻ ወደ ፖለቲካው አዘንብሏል ሲባል ፖለቲካው ምንድን ነው ነው? ፖለቲካው ራሱ እኮ የብሔር ጉዳይ ነው ያለው። የኛ ፖለቲካ የብሔር ፖለቲካ ነው ያለን። በብሔር በቋንቋ ላይ የተመሰረተ ፖለቲካ ነው ያለን። ስለዚህ የአንድ ሳንቲም ሁለት ገጽታዎች ናቸው። አዎ፣ ወይ ጎፈር ወይ ዘውድ ነው የሚሆኑት እና ስለዚህ ወደ ፖለቲካውም ቢሄድ ከብሔር ጋር የተያያዘ ነው እና አሁን ምንድን ነው እንግዲህ በጣም ይሄ አሁን ያነሳው ጉዳይ ትልቅ ትልቅ ምርምር ጥናት ይፈልጋል። ሰዎች ትልልቅ አጥኚዎች ያስፈልጋሉ። ለምንድን ነው እንደዚህ የሆን ነው እንደ ሀገር? ለምንድን ነው አሁን social media ውስጥ ያለው ይሄ በሁሉ የተወጠረ ጥላቻ ያለው ለምን መጣ? ለምንድን ነው? ሌሎች ሀገሮች እንደዚህ ያለን ብዙ ነገር ይጠቀሙበታል social media ው። እኛ እርስ በርሳችን የሚያጣላን ነገር ለምን መጣ ስትል ለዘመናት ያቀነቀነው የብሔር ፖለቲካ ያመጣብን ጦስ ነው። ስለዚህ እዛ ጋር የሆነ የሚያስተካክል አስተሳሰብ፣ ይሄንን ችግር የሚያስተካክል አስተሳሰብ እንደ ፖለቲካ ሊቅ፣ እንደ ሀገር የሀገርን ፖለቲካና ኢኮኖሚ፣ ማህበራዊ ጉዳይ ወደፊት ወደ ረጅም እንደሚያስብ ሰው thinker ኦች አሳቢያን ያስፈልጋል። ይህን generation ይህን ትውልድ ወደ transform እናድርገው። በቃ ህዝብን ማህበረሰብን transform የሚያደርግ ሀሳብ ያስፈልጋል።
የመገናኛ ብዙኃን ባለስልጣን በዚህ ልክ ጥናት አድርጌያለሁ ቢልም ጉዳዩን ከሌላ አቅጣጫ ያዩት አልጠፉም።
የብልጽግና ፓርቲ የሚዲያ ሰራዊት አባላት በሐሰተኛ መረጃ ስርጭትና አሳሳች የፌስቡክ ዘመቻዎች ላይ መሳተፋቸውን የቢቢሲ ምርመራ አጋለጠ በሚል ርዕስ ባስነበበው ዘገባ፣ በብልጽግና ፓርቲ በተለይም በአዲስ አበባ ከተማ ቅርንጫፍ ጽሕፈት ቤት ስር የሚንቀሳቀሱና የሚዲያ ሰራዊት የሚል መጠሪያ ያላቸው የፓርቲው አባላት መንግስትን በሚተቹና በሚቃወሙ ግለሰቦች ላይ በፌስቡክ በተደረገ የሐሰተኛ መረጃ እንዲሁም የጥላቻ ንግግር ተብለው ሊቆጠሩ የሚችሉ ጽሑፎችና ምስሎች ስርጭት ላይ እንደተሳተፉ ቢቢሲ ያደረገው ምርመራ አረጋገጠ ይላል ሪፖርቱ። ይህ ሪፖርት ምን ያህል እውነትነት አለው በሚል ለቀረበው ጥያቄ ሪፖርቱ በማንም ይቅረብ ችግር የለውም፣ ነገር ግን
ቢሆንም ችግር የለውም፣ ባይሆንም ችግር የለውም እና በዋናው ነገር ምንድነው እንደዚህ ጥናት ማጥናት ቢቢሲም ማጥናቱ ጥሩ ነው። የኢትዮጵያ መገናኛ ብዙኃን ባለስልጣንም አጥንቶ ማቅረቡ ጥሩ። ሌሎችም ዩኒቨርሲቲዎች ምን ይሰራሉ? የ School of Journalism ወደ ትክክለኛው ሁሉም በየራሱ እስኪ ያጥናው ያምጣ። ለምሳሌ አንዱ የኛ ማህበር የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር በዋናነት ለጋዜጠኞች እና ለመገናኛ ብዙኃን ባለሙያዎች ጥብቅና ቢቆምም የቆመለት ዓላማ የነሱ መብት ማስከበር ነው። ከዛ ውጭ ግን የሀገራችን መገናኛ ብዙኃን ዘርፍ እንዲያድግ ማድረግ ነው። መንገዶችን ማመላከት ነው። አንዱ መስራት እንደዚህ አይነት ጥናቶችን ከኛም ይጠበቃል መስራት። አልሰራንም። ያው በብዙ መልኩ ነው የኛ ችግር፣ ማህበሩንም የሚደግፍ አካል እንደዚህ የማጣት ችግር ስለሆነ ነው እንጂ የሰው ችግር የለብንም፣ የባለሙያ ችግር የለብንም። እና እኛም ብናጠናው ጥሩ ነው። የኢትዮጵያ መገናኛ ብዙኃን ምክር ቤት ካውንስሉ ቢያጠናው ጥሩ ነው። የሴት መገናኛ ብዙኃን ባለሙያዎች ማህበርም ቢያጠናው፣ ኢሳት እንደ ኢሳት ቢያጠናው፣ አሃዱ እንደ አሃዱ ቢያጠናው፣ በጣም እነዚህ ጥናቶች ናቸው የሚያስፈልጉትና እኔ መጠናቱ ምንም ችግር የለውም በሁሉም ግን እውነታውን ደግሞ እያጣራን መውሰድ አለብን ነው የምለው።
ጥናቱ ምን ያህል ታማኝ ነው፣ ምን ያህል ተጨባጭ ነው የሚለው እንደተጠበቀ ሆኖ ግን ይሄ ሀሳብ ሞኖፖሊን ለማስቀረት ነው የሀሳብ በነጻነት መግለጽ መብት ተግባራዊ የሚደረገው። ከአንድ ቦታ ብቻ የሚፈስን መረጃ ለሁሉም በአንድ ጊዜ እንዲደርስ ማድረግ ሀሳብን በነጻነት የመግለጽ የተለየ ሀሳብ ያላቸውን ሰዎች ያገላል ተብሎ ስለሚታሰብ ነው። ግን ይህንን በማውገዝ ብቻ ሳይሆን የኔ እውነት ነው ብለው የምትለውን ነገር ዛሬ ሰዎችን አደራጅተህ በምትፈልገው መልኩ ማሰራጨት ክልክል አይደለም። እርግጥ መንግስትን ያህል አቅም ላይኖር ይችላል፣ ለማደራጀት ያስቸግር ይሆናል። ግን የሀሳብ የበላይነት የሚመጣው በገንዘብ አቅም ብቻ አይደለም። መንግስታትም ብዙዎቹ ሞክረውት ያልተሳካ ነገር እንደሆነ ይታወቃልና የህብረተሰቡን ንቃተ ህሊና ማሳደግ ነው ዋናው ነገር እና በተደራጀ መልኩ የሚያደርጉትን ሰዎች ሀሳብን በነጻነት መብትን የመግለጽ መብትን እንደሚጋፋ በመንገር በመታገል በሀሳብ ማለት ነው፣ በሌላ መንገድ ሳይሆን በዛ መልኩ በማድረግ ነገሮችን ለመቀነስ መሞከር ይገባል። ሌላ አማራጭ የለውም። ሀሳብን በነጻነት መግለጽ ለሁሉም እኩል የተሰጠ መብት ከመሆኑ አንጻር አትናገር ማለት አይቻልም። ሰዎች የፈለጉትን ሀሳብ የመደገፍ መብታቸው የተጠበቀ ስለሚሆን በዛ angle ነው መታየት ያለበት። እርግጥ መንግስት በዚህ በኩል የቀረበበትን ቅሬታ በራሱ መልኩ መመለስ ይኖርበታል። ትክክል ነው አይደለም የሚለው ነገር እንግዲህ አንድ የሚዲያ ተቋም ከማቅረቡ ጋር ተያይዞ ያንን ይዞ ደግሞ ውይይት ማድረግ በጣም አስፈላጊ ነው ብዬ አስባለሁ።
አገራት የጥላቻ ንግግርና ሐሰተኛ መረጃ ስርጭትን ለመከላከልና ለመቆጣጠር የሚያስችል ሕግ አውጥተዋል። ይሁን እንጂ የሕጉ መውጣት ተገቢ አይደለም ብለው የሚሞግቱ አሉ። ምክንያት የመናገር መብትን ይገድባል በሚል። ከዚህ በተቃራኒ የሚቆሙት ደግሞ ቀደም ሲል ሕጉን ተግባራዊ ያደረጉ ሀገራት ተሞክሮ የሚያሳየው የመናገር መብትን እንደማይገድብ ነው። ይልቁንም ሰዎች የሚያሰራጩትን መልእክት ቀድመው እንዲያጠኑት ያግዛል በሚል።
በሶስተኛው ዓለም ሀገሮች ውስጥ እንደምታውቀው የግንዛቤ ችግር አለ። ለምሳሌ በእኛ ሀገር እንኳን በተጨባጭ ብትመለከት በሬዲዮ የሚተላለፉ መረጃዎች ሁሉም ትክክል ናቸው ብሎ የማሰብ ሁኔታ አለ። ለምን ቀደም ባሉት ረጅም ዓመታት ሬዲዮ የመንግስት መልእክት ማስተላለፊያ ብቻ ነበረ እና የሚወጡ አዋጆችና ደንቦች በዛ ነው የሚተላለፉት። መንግስት የሚፈልጋቸውን መመሪያዎች በዛ ሲያስተላልፍ ነው ህብረተሰቡ የሚያውቀውና አሁን በግለሰቦች እጅ ሬዲዮ መግባቱን የሚያውቅ ስንቱ ሰው ነው? ዛሬ አይደለም ሬዲዮ በእያንዳንዳችን እጅ ስልክ ላይ ሚዲያ አለ። ስልክ ያለው ሰው ሁሉ ሚዲያ እንዳለው የሚቆጠርበት ዘመን ነውና ባለቤቱ የሚያስተላልፈው ሰውዬ ምን ያህል በኃላፊነት ነው ይሄን የሚያስተላልፈው የሚለው ነገር ጥያቄ ምልክት ውስጥ የሚወድቅ ነውና ይሄ በሆነበት ሁኔታ ውስጥ የጥላቻ ንግግር እና የሐሰተኛ መረጃ ስርጭት አዋጅ ቢወጣ የሚገርም አይደለም።
ምክንያቱም ባይወጣ ነው የሚገርምህ። ምክንያቱም አዋጁ ወጥቶም አሁን እንደምንመለከተው ከሆነ፣ ጥናቶች እንደሚያሳዩት ከሆነ ቁጥሩ እየጨመረ መሄዱን፣ በዚህ የተነሳ ግጭቶች እየሰፉ መሄዳቸውን፣ የህብረተሰብ ችግሮች እየሰፉ፣ መፈናቀሉ እየበዛ፣ ጦርነትና የሰላም እጦቱ እየሰፋ የመጣበት ሁኔታ ነው ያለውና ከኛ ሀገር ወቅታዊ ሁኔታ አንጻር ይሄ መደረጉ ከሀሳብን በነፃነት መግለጽ ጋር እንግዲህ በሰፊው የሚተረጎም መብት እንደሆነ ነው የሚታወቀው፣ ሀሳብን በነፃነት የመግለጽ መብት። ይሄ ማለት ግለሰቦች የሚፈልጉትን የሚያስቡትን ነገር ያለ ገደብ መናገር ይችላሉ የሚለው ነገር እንደተጠበቀ ሆኖ፣ ነገር ግን የሚናገሩት ነገር በሌሎች ሰዎች መብት ላይ ተጽዕኖ መፍጠር የለበትም እና ሰዎች ስለሚናገሩት ነገር በቂ የሆነ ኃላፊነት ሊወስዱ ይገባል። እኔ የፈለጉትን እናገራለሁ፣ ሌላው ሰው የፈለገውን ይሁን ማለት አይቻልም። በሌሎች ሀገሮች ላይ እንዳየነው በተለይ እንደነ ሩዋንዳ አይነት አገሮች ላይ ያ ሁሉ ጭፍጨፋ፣ የዘር ማጥፋት የተፈጸመው ግለሰቦች የፈለጉትን በመናገራቸው፣ ያለ ኃላፊነት በጎደለው መልኩ በመናገራቸው የተፈጠረ ነገር ነውና ይሄ ነገር በሩቁ የሚታይ ነገር አይደለም። ለሀገራችን የቅርብ ጊዜ ሂደቶችን ስንመለከት በዚሁ በግለሰቦች ንግግር የተነሳ ሰዎች ጥቃት፣ መገለል እየደረሰባቸው እንደሆነ እንመለከታለን እና ሀሳብን በነፃነት መግለጽ መብት ተነጻጻሪ መብት ነው። የሌሎችን መብቶች እስካልነካን ጊዜ ድረስ፣ የሚነገር እስከሆነ ጊዜ ድረስ የህጉ መውጣት ትክክለኛ መረጃ ለማሰራጨት ለሚፈልጉ ሰዎች ያን ያህል ገደብ ይኖራል ተብሎ አይታሰብም።
ስሜታዊ ሆነን ስህተት እንዳንፈጽም ነው ህግ የሚያገለግለን ያስፈልጋል ብዬ አምናለሁ። የሰው አእምሮ ላይ መስራት የሚለው ደግሞ ሌላ፣ ምንም ህግ ደግሞ ብታደርግ የሰው ላይ ካልሰራህ፣ ካልተለወጠ፣ በሂደት የሰውን አእምሮ ካልቀየርክ፣ የሚመራውን መንግስት እንዲወድ፣ እንዲያምን፣ እንዲከተል ካላደረግከው፣ እንዲጠራጠርህ የምታደርግ ከሆነ ወይም ለእኔ የቆመ አይደለም፣ እኔን አግልሎኛል ብሎ እንዲያስብ የምታደርገው ከሆነ በልዩ ልዩ መልክ ያ ልክ አይደለም። ለህብረተሰብ፣ ለሀገር፣ ለዜጋው የምትቆረቆር፣ ዜጋ የትም ይግባ ሮጠ የምትደርስለት፣ አንድ ወጣት ወደ ስራ ለመግባት አንድ ኢትዮጵያዊ ለሀገሩ ለአንድ ዓመት ወይ ለ2 ዓመት ነፃ አገልግሎት የሰጠ፣ ማህበረሰቡን ያገለገለ ምናምን ብትለው ኢትዮጵያዊ ስሜቱ ያገለግል። ከኦሮሚያ ያለ ልጅ አማራ ክልል ብትወስድ፣ የአማራውን ትግራይ ብትወስድ፣ የትግራዩን ደቡብ ብትወስድ፣ እንደዚህ አድርገህ ኢትዮጵያዊነት ማምጣት እንደዚህ ስታደርገው ያ ትውልድ እውነትም መንግስቴ፣ ስርዓቴ ለእኔ ያስባል ይላል። ይሄ በብዙ አገሮች ውስጥ ያለ ነው። ኢትዮጵያም ልምድ ነበራት።
የተባበሩት መንግስታት ድርጅት አካል ዩኔስኮ በመልእክቱ ላይ ጥላቻ አብሮ የሚወለድ አይደለም፣ በትምህርት በልምምድ የሚመጣ ነው። ይህንን በማስተማር መቀየር ይቻላል። ይህ ምን ማለት ነው? ሕፃናት ከልጅነት ከትምህርት ቤት ጀምሮ ስለ ፍቅር፣ ስለ መውደድ እየተሰበኩ ቢያድጉ ከመለያየት መሰባሰብ፣ ከጥላቻ ፍቅርን ሊያዳብሩ ይችላሉ። ምክንያቱም አሁን ላይ ችግሩን ከፍ ካሉ ሰዎች ከፍ ካለ ቦታም እየሰማን ስለሆነ።
ያለንበትን ሀገራዊ ሁኔታ፣ የህብረተሰባችን ሁኔታ መገንዘብ በጣም አስፈላጊ ነው። ከዛ በኋላ ቆመን ከዚህ በኋላ ወዴት ነው መሄድ ያለብን፣ እስካሁን የመጣንበት ሁኔታ እንዴት ነው የሚለው ነገር መገምገም፣ መነጋገር፣ መወያየት በጣም አስፈላጊ ነው። የጥላቻ ንግግር አዋጅ ስለወጣ፣ የሐሰተኛ መረጃ ስርጭት አዋጅ ስለወጣ በአንድ ቀን ጀንበር እነኚህ ነገሮች ይቀራሉ ተብሎ አይታሰብም። በሂደት ነው የሚሆነው። በሂደት እንዲሆን ደግሞ ምሳሌ መሆን በጣም አስፈላጊ ነው። አሁን ያለፉት ቅርብ ዓመታትን ሂደት ስንመለከት ሐሰተኛ መረጃ በማሰራጨትም ሆነ የጥላቻ ንግግሮችን በአደባባይ በመናገር በኩል ቀላል በማትለው ደረጃ ኃላፊነት ላይ የተቀመጡ ሰዎች፣ ባለስልጣናት፣ የሃይማኖት ሰዎች፣ ታዋቂ ሰዎችን ይጨምራል። እነኚህ ሁሉ ነገሮች አሉና እኛ በተከታታይ የኢትዮጵያ መገናኛ ብዙኃን ምክር ቤት ይህንን ተቃውሞ በተከታታይ መግለጫዎችን አውጥቷል እና ከፍ ባለ ስልጣንና ኃላፊነት ላይ ባሉ ሰዎች ሲደረግ ደግሞ ይሄ ጉዳይ ነገሩ የበለጠ የከፋ ያደርገዋል። ተራ በሆኑና ግንዛቤ የላቸውም ብለን በምናስባቸው ወይም ባልተማሩ ህብረተሰቦች ዘንድ ቢነገር ባለማወቅ ነው የተደረጉት ብለን እናስባለን። የሚያደርሱት ጉዳትም ያን ያህል አነስተኛ ነው የሚሆነው። ነገር ግን ኃላፊነት ላይ በተቀመጡ ሰዎች ሲሆን ግን ነገሩ በጣም የከፋ ያደርገዋል እና መጀመሪያ በኃላፊነት ላይ የተቀመጡ ሰዎች ከእንደዚህ አይነት ሐሰተኛ መረጃ ስርጭትም ሆነ የጥላቻ ንግግር ራሳቸውን ማራቅ አለባቸው። በህግ ጥላ ስር መዋል ካለባቸውም ወይም ደግሞ በህግ መጠየቅ ካለባቸውም አዋጁ በሁሉንም በዛ መንገድ መከተል ማየት ይኖርበታል። ከዛ ዋናዎቹ ሰዎች መቀጣታቸው ሲታይ ከታች ያሉት ሰዎች እየተማሩ ራሳቸውን እያረቁ ሊሄዱ የሚችሉበት እድል ይኖራል ብለን ነው የምናስበው። አለበለዚያ ክፍት ከተደረገ የሚጠየቁና የማይጠየቁ ሰዎች አሉ ከተባለ ግን ነገሩን ለማቆም በጣም አስቸጋሪ ያደርገዋል ብዬ ነው የማስበው።
የጥላቻ ንግግርን ለመከላከል መከናወን ካለባቸው ተግባራት መካከል ምንም ይሁን ምንም የጥላቻ መሰል መረጃዎችን ለሌሎች ከማጋራት መቆጠብ፣ ለሌሎች ከማጋራት በፊት የመረጃዎችን ትክክለኛነት ማረጋገጥ፣ ጥላቻ ጎጂ መሆኑን መልሶ በመንገር ጥላቻን መታገል፣ ጥላቻን ማውገዝ የሁሉም ተግባር መሆኑን መግለጽና የጥላቻ ንግግር ሰለባ የሆኑትን ደግፎ መቆም፣ የጥላቻ ንግግር ሲተላለፍ ለሚመለከተው አካል ሪፖርት ማድረግም ይገባል። ሐሰተኛ መረጃን በተመለከተ ሐሰተኛ መረጃን ተቀብሎ ከመተግበር በፊት ትክክለኛነቱን ማጣራትና መመርመር ያስፈልጋል። ግን እንዴት? ቀዳሚ የሚሆነው አብዛኛው የሐሰት መልእክቶች ሲለቀቁ በማን እንደተዘጋጁ አይገለጽም። በማን እንደተጻፉ ካልታወቀ ደግሞ ማመን መቀበልም አይቻልም። አብዛኛው የሐሰት መረጃዎች ወይም መልእክቶች ምንጭ አይገልጹም። ቢገልጹም የፈጠራና አስተማማኝ ያልሆኑ ምንጮች ናቸውና፣ ስለዚህ እንጠንቀቅ።